Ethiopic Link.
አዎ፣ እንግዲህ ዛሬ ወደ ክሊኒኩ ለቀዶ ጥገና የመጣውን ወንድማችን ዳኒ የሚለው ምንድን ነው? የተዋወቅነው የዩኒቨርሲቲ ተማሪዎች ሆነን ነው። 5 ዓመት ሆኖናል። በፍቅር እንዋደዳለን፣ ልንጋባም ቀን ቆርጠናል። በጣም የሚያሳስበኝ አንድ ጉዳይ ግን አለ። ከቤተሰቦቿ ጋር ያላት ቅርበት በጣም የተለየ ነው። ከእነሱ ሀሳቦች ፈጽሞ አትሆንም። ከምትማረው ትምህርት ጀምሮ እስከ ልብሶቿ ድረስ እነሱ ናቸው የሚመርጡት። ከእናቷ ጋር ሳትማከር ምንም ነገር አታደርግም። ይሄ ነገር በጣም እያሳሰበ የመጣ፣ ስለ ሰርግ ስናወራ ራሱ ቤተሰቦቼ ይህን ይፈልጋሉ፣ ይህን አይፈልጉም ትላለች። ሁሉም ነገር በእነሱ እንዲወሰን ነው የምትፈልገው። የወደፊት ልጃችንን ስም እንኳ ከወዲሁ እናቷ አውጥተዋል። ይሄን ነግራኛለች አለ። እና አብሬያት ብኖር በቤታችን እኔ አልወስንም፣ እሷ አትወስንም፣ ቤተሰቦቿ ናቸው የሚወስኑት። በቃ በዚህ እርግጠኛ ነኝ። እና ይህንን ቅሬታዬን ልነግራት ገና ስጀምር ቁጣዋ መከራ ነው። በቃ ምንም የሚያስቀጥል አይደለም። ስለዚህ ምንም ያረኩት ነገር የለም። እና እንዴት ነው በዚህ ሁኔታ ወደ ትዳር ምገባው ነው የሚለው የተጨነቀው ዳኒ።
አዎ፣ ብዙ አድማጮቻችን አይተውታል case ኡን። የቀለዱም አሉ፣ ጥሩ ሕክምና የሚሰጡም አሉ። ለምሳሌ ማን እናንሳ መሰለ፣ መሪው ጆናስ የሚባል እስኪ ከቤተሰቦቿ ጋር ተማክረን እናሳውቃለን ብሏል። ጭራሽ።
ለዚህም ደግሞ
ምንታዝ ላቤ ይላል። እኔ ምልህ እና ይህንንም የጻፍኩ ቤተሰቦቿን አስፈቅደ ነው እንዴ ብሏል። ይህም ብዙ like አግኝቷል። አሸናፊ ተከለ ያሳሰበው ደግሞ አልጋ ላይስ እንዴት ነው ታማክራለች ወይ?
እሺ፣ ሁሉንም ነው የምታነቢው አንቺ? አንዳንዱን ያዝ አድርጊው እንጂ። እንዴት ነው ነገሩ? እሺ።
ሌሎቹ ደግሞ ምን አይነት ሀሳብ አምጥተዋል? ቤተሰብ መግባት የለበትም፣ ብዙዎቹ የተስማሙበት ነው። ስለዚህ መጀመሪያ ከእሷ ጋር አውርቶ መጨረስ መቻል አለበት። ይሄ በቃ መሆን ያለበት ነገር ነው ተብሏል። ብዙዎቹ በብዛት ይስማማሉ። አንዳንዶቹ ደግሞ ለቤተሰቦቿ ምን ችግር አለው ጊዜ ብትሰጣቸው የሚሉ ሀሳቦች ተነስተዋል። በብዛት ግን ቤተሰባቸውን ማስወጣት እንዳለባቸው ከነሱ ግንኙነት ውስጥ ተነግሯል።
ምን ትያለሽ?
እኔም ቤተሰብ መግባት አለበት ብዬ አላስብም። ምክንያቱም እነዚህ ሰዎች የራሳቸው የሆነ ህይወት ጀምረዋል። አይመከርም እኮ አይደለም፣ በትዳር ውስጥም አይደለም ቤተሰብም ጓደኛም በቃ ማንም እንዲገባ አይመከርም። የሁለቱ የራሳቸው የሆነ ነገር አለ። ቤተሰብ እስከሆነ ደረጃ ድረስ ኃላፊነት አለበት። ማሳደግ እንደዚህ ብዙ ግንኙነት የምንፈጥራቸው ነገሮች አሉ ከቤተሰብ ጋር፣ ቦታ አንሰጥም ማለት አይደለም። ግን ይሄ ደግሞ ሲመጣ ሌላኛው ህይወት የምንጀምርበት ቤተሰብ የምንመሰርትበት ጉዳይ ስለሆነ ለሱ ቅድሚያ መስጠት ያስፈልጋል። መጀመሪያ ይሄኛው ሀሳብ እንዲገባት ነው የሚያስፈልገው እንጂ አሁንም ቤተሰብ ከገባ እሱን እንግዲህ ቤተሰብ ውስጥ ከተተችው እንጂ ከቤተሰቡ አልወጣችም ማለት ነው ይቺ ሴት። እና ከባድ የሆነ ፈተና ውስጥ ነው የሚገባው። አሁንም ደፍሮ እንደው እስከ መጨረሻው ድረስ ካላወራት ወደፊት ልጅ ሲመጣ እንግዲህ እንዴት ልጁ ላይ ራሱ እሱ የመወሰን ምንም የማድረግ ፈቃድ ላይኖረው ይችላል። በዚህ ሁኔታ እንግዲህ ስም አውጥተውላታል አይደለም እናታቸው? አዎ፣ ስለዚህ ይከብዳል።
አዎ፣ እንግዲህ እኔ የሚታየኝ 5 አመት ቆይቷል። 5 አመት ብዙ ነው።
እሺ።
የት ቆይቶ ነው እስካሁን የሁሉ ተጽዕኖ ሲደረግ በጣም ዘግይቷል። እንደዚህ አይነት ነገሮችን ሲያይ ቅሬታውን ያኔ መንገር ነበረበት። በተለያየ ነገሮች ማስተካከል መቻል ነበረበት። በቃ ይሄ ይሄ መሆን የለበትም፣ ራስሽን መቻል አለብሽ፣ እኔ ይሄን የማደርገው እነሱ ስለፈለጉ ሳይሆን እኔ የማምንበት ይሄን ነው ብሎ አቋሙን ያኔውኑ ማሳየት ነበረበት። በጣም ብዙ ጊዜ አዎ ነበረበት።
መስመሩን ማስመር ነበረበት።
ለዚህ ቆይቷል። ይሄን እዚህ ደረጃ 5 አመት በጣም ረዥም ጊዜ ነው። በዛ ላይ ደግሞ ወስኗል።
በጣም።
መጀመሪያ እኮ ሰዎች ለመጋባት ቀን ሲቆርጡ ሲወስኑ ብዙ ፈተናዎችን አልፈው በቃ ከዚህ በኋላ ምፈራው ነገር የለም፣ በቃ አብረን መኖር እንችላለን ብለው ሲተማመኑ ነው አይደለም የሚወስኑት። ስለዚህ ይሄ ያንን እዛ ደረጃ ላይ ሳይደርስ ነው ማለት ነው የወሰነው።
ይህንን ቅሬታውን ይህን ትልቅ ነገር ተሸክሞ። ስለዚህ ያም ስህተት ነው ማለት ነው። ከዛ በኋላ ደግሞ ስጀምር ትቆጣለች እና አቆመዋለሁ አለ። ስለዚህ እንዲህ ስላደረገች እያቆመ እያቆመ እዚህ ድረስ መሄድ አልነበረበትም። ብትቆጣም ትቆጣ፣ ግን ልክ ያልሆነውን ያላመነበትን ነገር ግን መናገር ነበረበት። ፈለገ ቢሆን መቆም አልነበረበትም።
በጣም
ስለዚህ የራሱም ችግር ነው ማለት ነው እዚህ ድረስ ያደረሰው። ስለዚህ ከዚህ በኋላም መንገር አለበት። በቃ ይሄ ይሄ ነገር ደስ አላለኝም፣ በዚህ አይነት ሁኔታ አይሆንም። የምትቆጣ ምን የምትልም ከሆነ በደንብ ማወቅ አለባት። በቃ አዎ፣ እስከ ጥግ የሚሰማውን ሁሉ ተናግሮ ከዛ በኋላ የመጣው ይምጣ።
እስከ ጥግ ድረስ ነው መሞከር ያለበት እንጂ ከባድ ነው እንዴ። አዎ
እንደዛ ነው ማሰብ ያለበት። ከሆነ በኋላ በቃ ደስተኛ ባልሆነበት እና ለመለያየት የሚያደርስ ነገር ውስጥ ከሚገቡ ካሁኑ ፈተውት ቢገቡ ነው የተሻለ የሚሆነው ማለት ነው። ስለዚህ ዳኒ በጣም ቸል ብለሃል ወይም ፈርተህ ብቻ በተለያየ ምክንያት አሳልፈሃል ብዙ ነገር።
በጣም
ስለዚህ ከዚህ በኋላም ያው ቆፍጠን ያለ እርምጃ፣ አዎ አበዛሽው አሁንስ ስሚ አሁንስ ብሎ በደንብ መንገር አለበት ማለት ነው።
ተራመድ እጭ ብለህ አዎ፣ አይ በደንብ መንገር አለበት። አዎ በተቻለ መጠንም እያረጋጋ ቢሆን ደግሞ more እንዲግባቡ በደንብ ይሆናል ማለት ነው።
አዎ
ተመልሰናል። በ0115 54 33 19 እና 16 ታካሚዎቻችን እየገቡ የፍቅር ህሙማን እንደርስላቸዋለን እኛ ዶክተሮች።
አዎ ምንም ችግር የለም።
እሺ።
ቅድም ህግና ደንቦች ቀርበዋል። ስለዚህ በዛ መሰረት እየገቡ መታከም ይችላሉ። ከዚህ ሰዓት ጀምሮ ክሊኒካችን ተከፍቷል። 0115 54 33 16 እና 19 ናቸው የመግቢያ በሮቻችን። ስለዚህ ይግቡ።
እሺ hello፣
Hello፣
እንኳን ደህና መጣሽ። ድምፅሽ በጣም ርቋል።
ኔትወርክ ነው መሰለኝ። በተቻለ መጠን ድምጼን ከፍ እያደረኩ
እሺ አሁን ጥሩ ነው።
ማን እንበል?
መሰረት እባላለሁ።
እሺ መሰረት፣ እድሜሽስ?
ወደ 33
እሺ 33 33 ነው ያልሽው አይደል?
ወደ 30 ገብታለች ያለች።
ወደ 30 ነው 33 ያልሽ መሰለኝ እኮ። እሺ
እና ዮኒ የአንድ አመት ልጅ አለኝ።
እሺ
እና የልጄ አባት መጀመሪያ ስንተዋወቅ በእርግጥ ትዳር እንደነበረው ከተለያዩ 4 አመት እንደሆኑ ምናምን ነግሮኝ ነበረ።
እሺ
ከዛ በቃ ከተወሰነ ጊዜ በኋላ ፍቅር ውስጥ ገባን። እንደ አጋጣሚ ልጄ ረገዝኩ። ከረገዝኩ በኋላ በፊት እንደሚረዳኝ በተቻለ መጠን አብረን እንደምንኖር ምናምን ይለኝ ነበረ። ከዛ ልጅ ከወለድኩ በኋላ በቃ ዞር ብሎም አላየኝም። እዚህ ላይ ደግሞ እኔ አካል ጉዳተኛ ነኝ እና ልጁ ጋር በስልክ ነው ትውውቃችን እንጂ አገሩ ምናምን ቢነግረኝም የት አካባቢ እንደሆነ ምንም አውቀው ነገር የለም። ወደ ክስ ምናምን ከሄድኩት አደራሻውን ቢያጠፋብኝ የልጅ እንትን ማንነቱ ይጠፋብኛል ብዬ እፈራለሁ። ሲቀጥል ደግሞ ያው አዲስ አበባ ኑሮ እንኳን እንደዚህ ሆኖ ይቅርና እየሰራም ራሱ ከልጅ ጋር ከባድ ነው። በጣም ችግር ውስጥ ነው ያለሁት እና ምን ማድረግ እንደምችለው ግራ ገብቶኝ ነው እናንተ ጋር ልደውል የቻልኩት።
አዎ ግን ምን ባለቤትሽ ነው የነበረው?
ማለት አይ እንዲህ በጓደኝነት ላይ ያለን ነው እንትን ያልኩት እና
አብራችሁ አልኖራችሁ?
ኖረናም የሚባል አይደለም። ያው ዝም ብሎ አለ አይደለ ወጣ ገባ
ከዛና ልጅ ከወለዳችሁ በኋላ እሱ የት ሄደ?
መኖር አሁን መጣለ አዲስ አበባ ግን ማለት አብረን እንኳን ባንኖር አንዳንድ ነገሮች እንኳን እንደሚረዳኝ ቃል ገብቶልኝ ነበረ መጀመሪያ።
ትገናኛላችሁ? አዎ ቃል መግባት ሳይሆን የኃላፊነቱም ግዴታውም ነው።
ግዴታ አሁን እኮ እኔ ወደ ህግ ደረጃ ምናምን መሄድ የፈራሁት ምን እንደሆነ ታውቃለህ? ያቺ የያዛትንን ስልኳን በአሁኑ ሰዓት ደግሞ ታውቀዋለህ፣ ጎዳና ላይ አንስቶ መያዝ ይቻላል። ያቺ ስልኩን ከጣለ በቃ በምንም አይነት አምር አላገኘውም።
ቤተሰብም እንደዚህ አታውቂም? ቤተሰብም አታውቂም?
ቤተሰቡን አላውቀውም እና
የሚሰራበትን እንደዚህ አታውቂም?
አለው ግን እንትኑን ነው የፈራሁት፣ ይጠፋብኛል የሚል ነው ፍራቻዬ ነበር።
እንዳይጠፋብሽ ነው። አንቺ አሁን ያቺ ስልክ እንዳትጣል ነው።
አዎ ይጠፋብኛል እና ከጠፋብኝ ደግሞ የልጄ ማንነት ነው ለወደፊት የሚያስፈራኝ እና
እሱ ግን ምንም ስሜት የለውም ለልጁ? ምንም ስሜት የለውም ለልጁ?
ምን አልሽኝ? አልሰማም።
አይ ልጁን ይመጣል፣ ልጁን ይጠይቃል።
አይፈልግም ማየት ወይስ?
አይ ማለት አለ አይደለ ምንም አለ ከአንገት በላይ ማንኛውም እንደ normal ሰው እንጂ ብዙ ጊዜ በጸባይም ለመንኩት። ሌላ ነገር ይቅርና ብዙ ነገር ያስቸግራል ልጅ ይዘሽ እና አንድ ሳሙና እንኳን ገዝቶ መስጠት ተስፋ ነው እና ለምን አንድ ልጅ ነገር እንኳን የ100 ብር ሳሙና ገዝታ እንኳን ብትሰጠኝ እኮ ደስ ይለኛል። ለምንድን ነው እንዲህ የምታደርገው ምናምን በቃ ዝም ብሎ አይቶኝ ያልፋል እንጂ እሺም የለም እምቢም የለም።
እኮ ታዲያ አሁንም እኮ ምንድን ነው የምታጭው? አሁንም እኮ የለም እኮ ይሄ ሰውዬ ምንም እየረዳሽ አይደለም።
እንደ ማለት
ስለዚህ
ለልጁ ነው የምትለው እኮ እሷ።
እኔ ምን እንደሆነ ታውቃለህ? ቢያንስ እንትን ይለዋል እያደር ይመለሳል፣ ከዛሬ ነገ ይመለሳል፣ ለወደፊት ይስተካከላል። እንኳን የልጅ አባት ይቅርና ሌላ ሰው አይቶ እንኳን ያዝንልኛል፣ ወደ ቀስ እንትን ብሎ ችግሬ ይገባል እያልኩ ነበረ ዝም።
ስለዚህ እናንተ ግን አሁን ተለያይታችኋል?
አይ በቃ እኔ አይደለም አይደለንም።
ፍቅረኛሞች አይደላችሁም?
እኔ 6 ወር ከገባሁ በኋላ ዞር ብሎም አላየኝም በእርግዝና ላይ ያለው ማለት ነው።
አዎ። ስለዚህ ታዲያ ፍቅረኛሽ አይደለም ተለያይታችኋል ማለት ነው። አሁን የምትፈልጊው ያው እርዳታ ነው፣ ድጋፍ ነው የምትፈልጊው ማለት ነው ከሱ።
ለልጁ ነው።
እኮ አሁን እኮ ምን እንደሆነ ታውቃለህ? እኔ በህግ ደረጃ ብሄድ እኮ ትንሽ ነገር እንኳን እንትን ተስፋ እንደማደርግ እርግጠኛ ነኝ። ግን ቢጠፋብኝ የሚል ነው ፍራቻ።
አዎ እኮ እሱማ እንግዲህ ህግ ያው ያለበት ድረስ ፈልጎ ያመጣዋላ። እሱ ታዲያ እንደዚህማ እየፈራን ቢጠፋስ ብለን እኮ ከእርምጃ አንገታም። ማንም ሰው አድራሻውን ሊያጠፋ ይችላል። ግን ደግሞ ያው ህግ ደግሞ ከየትም ብሎ ፈልጎ ያመጣውና ለሚጠየቅበት ያው ይጠየቃል ማለት ነው። ስለዚህ አንቺ ለሱ ንገሪው በቃ እኔ አሁን አቅም የለኝም ልጃችን
ብያለሁ ሞክሪ ካዋጣሽ አለኝ። ከአንድም ሁለት ጊዜ ብያለሁ።
ምኑ ነው የሚያዋጣሽ? አልገባኝ።
ህጉና በህግ
አዎ
ማለት በህግ ደረጃ
አዎ
የል ምን እንደሆነ ታውቃለህ? እኔ ሙሉ በሙሉ ጤነኛ ቢሆን ከሱ ጋር አልለማመጥም። እንኳን
አዎ
ልጅ ይቅርና በፊት ራሱ ገና ሲያዩኝም እኔ ብሬ መክፈሌ ካልቀረ ጤነኛ ሰው አልቀጥርም ወይ ብሎ ስንት ሰው አይቶኝ የሚሄድ ብዙ ሰው አለና ልጅ ተጨማሪ መጥቶ እኔ እንጃ ብቻ ግራ ስለገባኝ።
አዎ እኮ በቃ ይሄማ ግዴታው ነው። ስለዚህ ብለሽው ካልሆነ አዎ ታዲያ አዎ ያዋጣል ታዲያ።
ግን ያዋጣል። አይ ህጉ ያዋጣሻል ወይ ካለሽ አዎ እውነትም ያዋጣል አይደል? አንቺ ከሆነሽ ልክ እሱ ነው አይደለም፣ እሱ ነው ልክ ያልሆነው።
አዎ ስለዚህ በቃ ሂጂ ወደ ህግ ሂጂና ያው መብትሽን አስከብሪ። በቃ ሌላ ምንም አማራጭ የለም። ጠይቀሽው ፈቃደኛ ሳይሆን ከቀረ ሌላ ምን ይደረጋል?
አይ ከአንድም ሁለቴ እጠይቃለሁ።
እኮ በቃ ካልሆነ በቃ በህግ ሂጂና
በቃ አሁን ወደ ህግ አዎ አንድ እርምጃ ተራመጂ ወደፊት።
እሺ፣ አዎ እንደዛ አድርጊ።
እሺ መሲ
ቻው። አጀማመሩ ከባድ ነው የጀመርንበት case።
በጣም Hello
እሺ ግቡ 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 ግቡ።
hello፣ ሰላም ነው፣ እንዴት ነህ?
ሰላም ነው? እግዚአብሔር ይመስገን።
ማን እንበል?
ዜድ እባላለሁ።
ዜድ። እድሜ?
እድሜ 24።
እሺ ዜድ፣ ምን ጉዳይ መጣ?
የፍቅር ጉዳይ።
እሺ
የፍቅር ጉዳይ። እሺ
ያው ዮን
መረጠ አንተን እንግዲህ
ዜድ ቀጥል።
እሺ ዮንዬ፣ ያው የስራ ባልደረባችን ወድጄ ነው።
ማንን? ጊፍትን እንዳይሆን።
ጊፍት ጊፍት።
እሺ እና ምን እናርግ?
ዮኒዬ ሲል እኮ
ስለዚህ
ያው ጓደኛ አላት።
እሱን ያው ዝም ብለን እንደዚህ አናወራውማ። አንደኛ ህግ አለ በክሊኒክ ውስጥ
አለ።
ህግ ውስጥ ህጉ ላይ እንደዚህ አይነት ከዶክተሮች ጋር እንደዚህ አይነት ግንኙነት